ሰላም ሰላም ውድ ተመልካቾቼ፣ የምወዳችሁ የማከብራችሁ የኔ ቻናል ተከታታዮች፣ በሀገርም በውጭም ያላችሁ እንኳን ለ2013 በሰላም አደረሳችሁ። አዲሱ ዓመት የሰላም፣ የደስታ፣ የፍቅር፣ የብልጽግና እንዲሁም ያሰባችሁት ሀሳብ የሚሳካበት፣ ኮሮና ጠፍቶ ሰላም፣ ፍቅር እንደ በፊታችን የምንተቃቀፍበት፣ ዘረኝነት ጠፍቶ አንድነት፣ ፍቅር የሚነግስበት ዘመን ያድርግልን። አሚን። በያላችሁበት መልካም አዲስ ይሁንላችሁ እያልኩኝ መልካም ምኞቴን እገልጻለሁ። በመቀጠል ባለፈው ሳምንት ወይም ደግሞ ክፍል 1 ካቆምነው እንነሳና የመጨረሻውን ክፍል አብረን እንሰራለን ማለት ነው። አብራችሁኝ እንድትቆዩ ሁላችሁንም በአክብሮት እጋብዛለሁ። ለምትሰጡኝ share፣ comment፣ ለምታበረታቱኝ ሁሉ ምስጋናዬ ከልብ ነው። በያላችሁበት ሰላማችሁ ትርፍ ይበልልኝ። መልካም በዓል ለሁላችሁም። ወደ ዛሬው ስራ እንሂድ። እሺ፣ የዛሬ ስራችን የሚያስፈልገን፣ ለስራችን የሚያስፈልገን እንደዚህ አይነት ነገር ሽቦ ነገር ማለት ነው። ሽቦ እንደ ልብ መታጠፍ የሚችል ነገር ወይ ደግሞ መስክ ውስጥ ያለሽ የሆነ እንትን አለ። እኔ ከዛ ውስጥ ነው ግማሹን ያወጣሁት። መስክ ውስጥ ያለ አለ፣ እዚህ መስክ ውስጥ ማለት ነው። የሆነ ሽቦ አለ። ከዚህ ውስጥ አውጥታችሁ እሱን መጠቀም ትችላላችሁ ማለት ነው። እስቲ አውጥቼ ላሳያችሁ ያንዱን። እኔ ግማሹን በዛ ነበር የተጠቀምኩት ይሄን ሳላገኝ በፊት። እዚህ ጋር የሆነች ሽቦ ነገር አለች። ይኸው ተመሳሳይ ነው፣ ከዚህኛው ጋር ይመሳሰላሉ። ይኸው እንደዚህ አይነት ነገር ማለት ነው። ይሄ የሚያገለግለን ይሄ አንገቱ እንደ ልብ እንዲታጠፍልን ነው። እዚህ ጋር ክሩ ብቻ ከሆነ ብዙ ሙልጭም ሙልጭም ይላል ማለት ነው። ግን ይሄ ውስጡ ካለ የሆነ ውበት ይሰጠዋል። እንደፈለግን ማድረግ እንችላለን ማለት ነው። ይሄ የሚያገለግለን ለዛ ነው። እንደዚህ አይነት ነገር ካላችሁ፣ እንዲሁም ጥጥ ካላችሁ ጥጥ፣ ጥጥ ከሌላችሁ ክር ራሱ የተበጣጠሰ ክር ይሆናል ማለት ነው። እሱ ደግሞ የሚያገለግለን እዚህ ሆዷ ውስጥ ለመጨመር ነው ማለት ነው። እኔ የተጠቀምኩበት አጎበር ወይ ደግሞ የሆነ ጨርቅ ነገርም ሊሆን ይችላል፣ ችግር የለውም። እናንተ የተመቻችሁን። ጨርቁ ግን ከለሩ የማይለቅ መሆን አለበት። ምናልባት በምናጥብ ሰዓት ከለሩ ሊያበላሽብን ይችላል ማለት ነው። እና ከለሩ የማይለቅ ጨርቅ ወይ ደግሞ ይሄን ካላችሁ እንደዚህ አይነት ነገር ለስለስ ያለ እንዲሁም ደግሞ የማይከብድ ነገር ማለት ነው። ይሄን ያስፈልገናል። Okay፣ ባለፈው ይሄን ሰርተናል። እንግዲህ እቺ ሆድ ይሄኛ ሆድ ነው። ይሄ ደግሞ ክንፍ ነው ማለት ነው። እንግዲህ ክንፍ ሰርተናል። አሁን ደግሞ ያልሰራነው ምንድነው? ይሄን አንገቱን አልሰራንም። አንገቱን ወደ መስራት እንሄዳለን መጀመሪያ። እሺ፣ አንገቱን ለመስራት የሚያስፈልገን 30 ሰንሰል ነው። 30 ሰንሰል ይሄው እንደዚህ እንሰራለን ማለት ነው። ይሄ ማለት ይሄ አንገቱ ነው 30። Okay፣ ከዛ ምን እናደርጋለን? ይሄው እንደዚህ ወስደን የመጀመሪያውን ትተን የሚቀጥለው ላይ እንደዚህ እየሰራን እስከ ጫፉ ድረስ እንሰራለን ማለት ነው። ይኸው እየጠለፍን አንድ ውግት እናደርጋለን፣ ሁሉንም እናወጣለን። እስከ ጫፉ ድረስ እንሰራለን። ይሄ አሁን እስከ መጨረሻው እንደዚህ ሰርተናል ማለት ነው። አሁን ምን እናደርጋለን? አንድ ሰንሰል እንሰራና እንዞራለን። አሁንም ተመሳሳይ ነው የምንሰራው። አሁንም እንደዛው እስከ መጨረሻ ድረስ ስራው ያው ነው። በፊትም የሰራችሁት በክፍል አንድ የሰራ ነው አንድ ነው ማለት ነው። ይሄ ግን ከዚህ ጋርና ከግራና ቀኝ የሚቀነስ ነገር የለውም። ቀጥ አድርገን ነው ማለት ነው የምንሰራው። ስለዚህ አሁንም ዙር እናዳርሳለን። ይሄ ሁለተኛ ዙር አዳርሰናል ማለት ነው። ምንም አናስቀርም፣ እስከ ጫፉ ድረስ ነው የምንሰራው። አሁንም አንድ ሰንሰል እንሰራና እንዞራለን። ይሄው አሁንም እንደ ቅድሙ ነው የምንሰራው። አሁንም እስከ ጫፉ ድረስ እንሰራለን። የሚያስፈልገን ሶስት ዙር ነው ማለት ነው። አንድ፣ ሁለት፣ ሶስት። ይሄው አሁን እንደዚህ ዙሪያውን አዳርሰናል ማለት ነው። እቺ የመጨረሻ ዙር ናት ማለት ነው። ይሄው እንሰራለን። ከዛ አንዴ ጠልፈን እንበጥሳለን ማለት ነው። በቃ ትንሽ ረዘም እናደርጋለን። ይሄን ረዘም ያደረኩበት ምክንያት እንሰፋበታለን በኋላ። ስለዚህ ይሄው የሰራናት እቺ ናት ማለት ነው። Okay፣ አሁን ደግሞ ምን እናደርጋለን? እቺኛዋን ለመስራት ሌላ ክር ያላችሁትን color ቀይም ሊሆን ይችላል። እናንተ ያላችሁትን መጠቀም ትችላላችሁ ማለት ነው። እኔ ይሄንን ነው የምጠቀመው፣ orange ወይም ደግሞ ብርቱካን color። ስለዚህ ምን እናደርጋለን? እዚህ ጋር መስራት ትችላላችሁ። እኔ እዚህ ጋር ከአንዱ ጎን ትሰራላችሁ ማለት ነው። አሁን መጀመሪያ እችን እንቋጥራለን ጫፏ ላይ እንዳይፈታብን። ከዛ እየጠለፍ አንድ፣ ሁለት፣ ሶስት፣ አራት፣ አምስት። ይሄው አምስት ቦታ ሰራው ማለት ነው። እናንተም እንደዛ አምስት ቦታ ዝም ብላችሁ ላው ላይ ትሰራላችሁ አንዳንድ እዮሽ። ከዛ እንመለሳለን። እዚህ ጋር ስንመለስ እንደዚህ እንጠልፍና እቺን የመጀመሪያዋን እንተዋለን። እዚችኛዋ ላይ ሰራላ አምስት ነበር አይደል? አራት ይሆንልናል። አሁን አንድ፣ ሁለት፣ ሶስት፣ እዚህ ጋር አራት። አሁንም እናዞራለን። ካዞርን በኋላ እቺን የመጀመሪያዋን እንተውና አሁንም ሁለተኛዋ ላይ አንድ፣ ሁለት፣ ሶስት። እንግዲህ በፊት አምስት ነበር፣ ከዛ አራት፣ ከዛ ሶስት። አሁን ደግሞ ሁለት ይሆንልናል ማለት ነው። አሁንም የመጀመሪያዋን ትተን ሁለተኛዋ ላይ እዚህ ጋር ልብ አድርጉ። አንዴ ስለምንጨርስ እዚህ ጋር ሁለተኛዋ ላይ ምን እንደምናደርግ እዩ። ይኸው እዚህ ጋር ማለት ነው። አንድ ይሄ አምስት ነው፣ ይሄ አራት ነው፣ ይሄ ሶስት ነው። ሁለተኛዋ ላይ እዩ። እዚህ ጋር አንድ ጊዜ እንጠልፋለን። ከዛ እንደዚህ ሁለት እናስቀራለን። ሁሉንም አናወጣም። ደግመን የምትቀጥለው ውስጥ ከዛ አንዴ እንወስዳለን። ከዛ ሁሉንም ይኸው ከዛ ሁለት ሰንሰል እንሰራና አለቀ። ይሄንንም ትንሽ ረዘም አድርገን እንቆርጣለን። ለምን ልንሰፋበት ስለሆነ። Okay፣ ይሄ አሁን እንግዲህ የሰራነው ይሄን ይመስላል ማለት ነው። እሺ፣ አሁን ምንድነው የሚቀጥለው step? መርፌ እናዘጋጃለን።
መርፌ ካዘጋጀን በኋላ እችኛዋን የተውናትን እችን እንወስዳለን። ከዛ እችኛዋን እንደዚህ እጥፍ እናደርግና እንሰፋለን አንድ ላይ ማለት ነው። ይሄው እንደዚህ አንድ ላይ እጥፍ አድርጋችሁ ከሰፋችሁ በኋላ እስከዚች እስከ መጨረሻው ማለት ነው። አሁን አያችሁ አይደለ? እስከዚች ድረስ ከዛ በደንብ ትቋጥሩትና እችን ዝም ብላችሁ ውስጥ አስገቡ። በዚህ ውስጥ እንዲወጣ መቁረጥም ትችላላችሁ፣ ችግር የለውም። እንዴት ሆነች? እንደዚህ ሆነችልን ማለት ነው። አሁን ምን እናደርጋለን? እቺን ነገር እናመጣና እዚህ ውስጥ እንሰካለን እንደዚህ። እስቲ በቀዩ ላሳያችሁ መሰለኝ አይታይም። ይኸው እንደዚህ ውስጡ እናስገባና እንደዚህ እንይዛለን ማለት ነው። ግን ትንሽ እቺኛው አጭር ስለሆነች እኔ ነጩን ነው የምጠቀመው። እንደዚህ ማለት ነው። Okay፣ እንደዚህ አስተካክለን እዚህ ውስጥ እናስገባለን። አሁን ደግሞ እዚህ ጋር መርፌውን በዚህ በነጩ ጋር አደርጋለሁ። አሁን እዚህ ጋር እቺን ሰብስበን እቺ አለች አይደለ? ጫፏን እንዘጋለን። እቺን ስፍት እናደርጋለን ጫፏን ማለት ነው። ጫፍና ጫፉን አንድ ላይ እቺን ብረቷንም ወደ ታች እንገፋና እንሰፋለን። እቺን ብረቷን እንደዚህ ውስጥ እያስገባን አሁንም እንደቀደሙ እንሰፋለን። እንደዚህ እያደረግን እስከ መጨረሻው እስከዚህ ድረስ እንሰፋለን። ይሄ አሁን እስከ መጨረሻው ሰፍተናል ማለት ነው። ስለዚህ ደጋግመን አንድ ሁለቴን እንሰፋና ከዛ ብትፈልጉ ቁረጡት፣ ብትፈልጉ በዚህ ውስጥ አስገብታችሁ መቁረጥ ትችላላችሁ፣ እንደዚህ ማለት ነው። ይሄ አሁን ይሄ አንገቷ ነው። አንገቱ አለቀ ማለት ነው። Okay፣ ቀጣይ ስራችን የሚሆነው ደግሞ ይሄ አለ የሰራነው ይሄን አይደለ? ይሄንን እዚህ ጋር የተውን ረጅም ክር አለ። ባንተውም ደግሞ እኛ እንሰፋለን ማለት ነው። ከተውንም ተውን፣ ካልተውንም ይሄንንም እንሰፋለን። Okay፣ የምንሰፋው እንደዚህ ካስተካከልን በኋላ እንደዚህ በጠርዝ በጠርዙ ከሰፋችሁት የሆነ ዲዛይን ይሰጠናል። እንዲሁም ደግሞ መሬት ላይ ስናስቀምጥ ይቆምልናል ማለት ነው። ዝም ብለን ግን ከሰፋን ላይቆምልን ይችላል። ስለዚህ እናንተ ጠርዝና ጠርዙን ይሄው ይታያችኋል ይመስለኛል። አያይዙና ስፉ። ለምሳሌ ይሄ እንደዚህ አይታችኋል፣ ይቆማል ማለት ነው። እንትን አይልም ይሄ ሁሉ። ስለዚህ ይሄው ነው የሰራናቸውን ግማሹን ማለት ነው። ግማሽ part ኡን አንድ ላይ እናያይዛለን። ይሄ በዚህ መልኩ እችን እንጨርሳለን። አሁን በዚህ መልኩ ጨርሰናል ማለት ነው። እኔ መቁረጥ አልፈለኩም። ይሄንን ምን አደርጋለሁ? ዝም ብዬ በዚህ ውስጥ ወጋና እስከዚህ ድረስ አውጣዋለሁ ማለት ነው። እናንተ መበጠስ ትችላላችሁ፣ መቁረጥ ትችላላችሁ። ግን አስሬ መርፌ ላይ ከምናስገባ በዚህ ውስጥ አውጥተን ያለ አሁን የሚቀረን እነኝንም እንደዛው በጠርዝ በጠርዝ እንሰፋለን እስከዚህ ድረስ ማለት ነው። ቀስ እያላችሁ ቅርጹም እንዳይጠፋ ይሄኛው እንሰፋለን። ይሄኛውንም ጠርዝ በጠርዝና ጠርዙን አንድ ላይ እንሰፋለን ማለት ነው። ግማሽ part ኡን። ይሄ ጓደኞቼ አሁንም በዚህ መልኩ እስከ መጨረሻው ድረስ እንሰፋለን። ይሄ አሁን እስከዚህ ድረስ ሰፍተናል። ቅርጹም እንዳለን አላበላሸንም ማለት ነው። ስለዚህ አሁንም እችን እንደፍናለን። ይሄ በዚህ ጋር ሁለቱን አንድ ላይ እንደዚህ እንሰፋለን። Okay፣ ወደዚህ ተሻግረናል ማለት ነው። አሁን እንዴት ሆነልን? ይሄ እንደዚህ ሆነልን ማለት ነው። አሁንም ይሄኛውን ይሄው ይሄንንም እንሰፋለን። እዩት። እቺን እንደዚህ አንድ ላይ እቺኛው እንኳን ዝም ብለን ነው የምንሰፋው፣ ጠርዙ ስለማይገጥም ዝም ብለን ከወዲና ከወዲ እንሰፋለን ጫፍ ጫፎቹን። ይሄው እንደዚህ ግማሽ part ከሰፋን በኋላ ይሄው እንደዚህ ግማሽ part ነው አይደል? ይሄንን እንተውና ምን እናደርጋለን? አሁን ያንን ያዘጋጀውን ጨርቅ ወይም ደግሞ እናንተ ያዘጋጃችሁትን ነገር እንጠቀጥቅበታለን ማለት ነው። እኔ አሁን ያዘጋጀሁት ይሄንን ነው። ይሄንን ጠቀጥቅበታለሁ። እንደዚህ ጫፏን ወደ ጭራዋ ጋር ታደርጋላችሁ። እንዲገባ እዚህ ጋር ትገፉታላችሁ ማለት ነው። ትንሽ በክሮሻችሁም ይሁን በምንም ይሄ እንደዚህ ታስገቡታላችሁ። ከዛም በኋላ ሌላውን መጠቅጠቅ ነው እዚህ ውስጥ። እናንተ የፈለጋችሁትን ያላችሁን ነገር ውስጡ ማድረግ ትችላላችሁ። ግን ከለሩ የማይለቅ ነገር ብቻ ይሁን፣ እንዳያበላሽባችሁ ወደፊት ስታጥቡ። ከዛ ውጪ እናንተ ያለውን የቤት ያፈራውን ማድረግ ትችላላችሁ ማለት ነው። ይሄው እኔ አሁን እንደዚህ ጠቅጥቂያታለሁ ማለት ነው። አሁን እንሰፋለን። አሁን እስከ ትንሽ አንድ ሁለት ስፌት እንሰፋለን። አሁን እንደዚህ ከሰፋንና ካዘጋጀን ትንሽዬ ነገር ትተናል አይደለ? እቺ ትንሽዬ ነገር ደግሞ ምንድነች? እቺን የምናስገባበት ቦታ ማለት ነው። እቺን እናስተካክልና ቤት በኩል ነው የምትስተካከልልን፣ እናስተካክላለን መጀመሪያ። ከዛ ካስተካከልን በኋላ ይሄው በቃ እንደዚህ ናት። አሁን እዚህ ውስጥ እንከታታለን። ይሄው የተወሰነ ብዙም አይደለ ትንሽዬ እንደዚህ እናስገባለን። ከዛም በኋላ በመርፌው አንድ ላይ መስፋት ነው። ይችንም አንድ ላይ እየወሰድን ዙሪያውን እንሰፋዋለን። ከፊት ለፊትም ይኸው እንደዚህ ከመጨረሻው በደንብ እንሰፋለን ማለት ነው። ይኸው አሁን እንደዚህ ሰፍተናል ማለት ነው። እንዳይበጠስ ወይም ደግሞ እንዳይነቃነቅ እናንተ ዙሪያውንም በዚህ ጋርም እንዳይቀር ቆንጆ አድርጋችሁ ትሰፋላችሁ። አሁን ሰፋን ማለት ነው። አሁን የሚቀረን ምንድነው? ክንፍ ነው። ይሄ ክንፍ ይቀረናል። ይሄን ደግሞ እንደዚህ እናስተካክላለን። ከዚህም ከወዲህ በኩል አያችሁ፣ ከወዲህ በኩልም እንደዚህ አሁን አያችሁ አይደለ? ይኸው ትንሽ ከፊት ለፊት እናንተ አስተካክላችሁ ከፊት ለፊትም የተወሰነ እንደዚህ እንተዋለን። ከዚህም እንደዚህ ከዛ አሁን ምን እናደርግ እንሰፋለን ማለት ነው። አሁን እቺኛዋን እንስፋ። ይሄን የደበቅኩት ከዚህ ጋር ያስገባሁት ክሩ እንዳይወጣ ነው ወደ ውጪ። ስለዚህ ጫፉን እንቋጥራለን። ከዛ በኋላ አስተካክለናል። እንደዚህ ነው የሚሆንልን። ከዚህ ጋር ማስተካክለናል። ከዛ መስፋት ነው እዚህ ላይ። እቺን የመጨረሻዋን አንደኛዋን እንሰፋለን፣ አንዷን ማለት ነው። እስከዚህ ድረስ እንሰፋለን። አራት ናቸው አይደለ? አራት አምስት እንትን ነው። አንድ ሁለት ሶስት አራት፣ አራት እንተውና አንዷን ደረጃ እንሰፋታለን ማለት ነው። ይሄ ማለት እቺን እስከ መጨረሻው እዚህ ጋር እንሰፋዋለን። Okay። ይኸው እቺኛው ተሰፍታለች። Okay፣ አሁን የሚቀጥለው እቺኛዋን የወዲኛዋን ደግሞ እንሰፋለን ማለት ነው። የወዲኛዋንም አሁን መርፌውን አልበጠስኩም። ምን አደረግኩ? በውስጥ አሾለኩና እዚህ ጋር መጣ፣ እዚች ጋር ማለት ነው። ከዛ እንሰፋለን። አሁንም እቺኛዋን እቺን ስላልተጠቀምኩበት ቆርጠዋለሁ። ከዛ እንደዚህ ሆነች። እዚህ ጋር የቀረችዋን እዚህ ጋር ያበጠች ነገር አለች አይደል? እሷን ደግሞ እንዳትታይ ወይ ደግሞ እንትን እንዳትል እንሰፋታለን ማለት ነው። እዚህ ጋር ያለችው አያችሁ፣ ጨረስን ማለት ነው። ሰፍተን ጨረስን። ቺናት አሽሉከን በዚህ ውስጥ እናወጣና መበጠስ ነው። ከዛ ውጭ አሁን አለቀ ይባላል። አሁን እስቲ ምንድነው የቀረው? አስታውሱ። ምን ቀረ? ምን ቀረ? አሁን የቀረን አይን ነው የቀረን። Okay፣ አሁን የቀረን አይን ነው ማለት ነው። አይን ለማውጣት እቺ መጀመሪያ እናስተካክላለን። ቀጥ ብላ እንድትቆምልን ካደረግን በኋላ አይን እንግዲህ ከዚህ ጋርና ከዚህ ጋር አይደለ የሆነ ክር እናዘጋጃለን። ጥቁር ክር መርፌያችን ላይ እንከታለን። ከዛ እንቋጥርና ይኸው እዩ፣ ከዚህም ከዚህም አንድ ቦታ ነው የምንወጋው ማለት ነው። አሁን በዚህ ጋር እናወጋና በዚህ ጋር እናወጣለን። ከዛ ደግመን ከዚህ ጋር እንደዚህ አሁን እንደግምና በዚህ ጋር እናወጣለን። ታያችኋል። አሁንም ወይ ሁለቴ ወይ ሶስቴ፣ ክራችሁ ወፍራም ከሆነ ሶስቴ፣ ቀጭን ከሆነ ደግሞ አራቴም ታደርጉና አይን እንዲመስልላችሁ ወይ ደግሞ እንዲታይ ማለት ነው። አያችሁ አይን መሰለች ማለት ነው። ስለዚህ አሁን የሚያዋጣችሁ ወደ ውስጥ ክተቱና ብጥስ አድርጉ። ከአንዱ ጋር አውጡና ከዛ በማይታይ መልኩ Wow ጨረስን ይባላል። አሁን የሰራናትን አንገቷን እንደፈለግን እናደርጋለን። ብንፈልግ እንደዚህ ዘንበል እናደርጋለን። ከዛ በኋላ ይኸው የሰራናት ሰጎን ይሄን ትመስላለች ማለት ነው። እንግዲህ እንደዚህ አድርገን ለዚህኛው እኔ እየሰራሁ ላለሁት ወይ ደግሞ ላሳየዋችሁ የሚያስፈልገን 8 ነው። 8 ትሰራላችሁ ማለት ነው። 8 ወፍ ማለት ነው። እና ይኸው 8 ወፍ 8 ሰጎን ተዘጋጅተዋል ማለት ነው። ቅጠሉን ደግሞ 24 የሚያስፈልግን ቅጠል 24 ቅጠል እንሰራለን ማለት ነው። እንግዲህ ጓደኞቼ የሰጎን አሰራር ይሄንን ይመስላል። እንደወደዳችሁ ተስፋ አድርጋለሁ። በቀጣይ ቪዲዮ ደግሞ እንዴት አድርገን አንድ ላይ እንደምናያይዝ እግዚአብሔር ካለ እናያለን ማለት ነው። የሚያስፈልገን ነገር ላሳያችሁ።
የሚያስፈልገን እነኚህ ስምንት ሰጎን እና ቅጠል ደግሞ 24 ቅጠል ያስፈልገናል ማለት ነው። እንዲሁም ደግሞ እነኚህ ስምንት፣ ይሄ የሚያስፈልገን ስምንት እንደነኛ አይነት ስምንት እና አንድ ትልቅ፣ ትልቁን አይታችኋል። ይሄንን ማለት ነው። እነኚህ ስምንት እና አንድ ትልቅ እና እናንተ የመረጣችሁትን አበባ፣ አበባውም ስምንት ያስፈልገናል ማለት ነው። ከዛ በኋላ እንዴት እንደምናያይዝ አብረን እናያለን። እስከዛ ድረስ ሰላም ቆዩልን። ቸርን ሰንብት። ቻው። መልካም ሳምንት። ሰላም ሁኑልኝ። Bye። ውድድ ነው የማደርጋችሁ።